እንግዲያውስ ዛሬ እነዚህ ቤት ጉራጌ ነሽ ክትፎ ስሪ ተብዬ የቤቴን ክትፎ ጨርሼ የእነሱ ቤት ምንድን ነው የሚባለው?
እኮ ላሟሙቅ ነው።
አይደለም፣ አይደለም።
እስኪ ወደዛ ፌስታልሽን አንቺ ደግሞ።
የእነሱ ቤት ክትፎ ላጸዳ መጥቻለሁ። ያው የቤቴ ክትፎ ትላንትና እኔ ያው ጾም ስለሌለብኝ ትላንትና ክትፎ ስበላ ነበረ።
እውነት በልተሻል ትናንትና?
አዎ።
እውነት?
አዎ፣ እኔ ሰው ስጦታ የገዛልኝ ስጋ እንዳለ ሁለት ድመቶች ሱቅ ደርሼ እስከመጣ ጽድት አድርገውልኝ።
አዎ፣ ጎበዝ። እውነት?
እውነት። ከዛ በኋላ ሌላ ደግሞ እግዚአብሔር ደግሞ ሌላ በቦታው ተካልኝ።
እስኪ ዛሬ ክትፎ ሊበላ ነው በዜማ ቤት ትያለሽ።
ያው እንዴት እንደሚከተፍ እንደዚህ ነው የሚደረገው።
እሺ።
ሲከተፍ እንዲህ ያው በደቂቃ እንደዚህ ተከተፍ።
ልምድ አለው ልጅ።
ያው እንደዚህ ይደረግና በቁመት እንደዚህ ይደረጋል።
እንደው አደራ ጣትሽን እንፈልገዋለን።
ኧረ ተው ተው እንጂ ተው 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 እንጂ።
ዜማ ቤት ያመጣት አሻራ እዚህ አለ እያልሽ ቪዲዮ እንዳትሰሪብኝ አደራ።
አዎ፣ ያው ከዛ በኋላ ክትፎ ማለት እንደዚህ ነው። ድምፅ አይሰማችሁ?
Wow! ከዛም እንደምታደርጉት
ከዛ በኋላማ ይሰበሰብና በኋላ ላይ ክትፎ እንደዚህ በአንዴ ሲደቅ አየህ፣ በአንዴ ሲደቅ አየህ።
ታያላችሁ መጨረሻ ላይ። አሁን አይነገርም። እ? አዎ፣ ኧረ እስኪ እንደው ክትፎ ልምድ ያላችሁ ጉራጌዎች እስኪ ብቅ ብቅ በሉ።
ማንም ቢመጣ ምንም አይነት አስተያየት ከጥሩ ነገር አስተያየት ከጥሩ ነገር በስተቀር መጥፎ ይኸው በደቂቃ እንደዚህ ያው ከተጀመረ ማለት ነው።
ፕ ፕ ፕ።
ማሽን አያስንቅም። ያው
ኧረ ልምድማ አለሽ ልጄ።
እና እንደዛ ነው። ለማንኛውም
ጉራጌ መሆንሽ የጠቀመሽ ይመስላል።
ያው እንደዚህ ነው። እንደዚህ ታረጉና በስሱ እንዲመቻችሁ ድቅቅ እንዲልላችሁ አየህ፣ እዚህ ጋር ይኸው አሳያችሁ። እዚህ ጋር እንትን ያልኩት በዚህ በኩል አሳያችሁ። ቶሎ እንዲደቅላችሁ ከፈለጋችሁ በዚህ በኩል ይሄን ቶሎ እንዲደቅላችሁ ከፈለጋችሁ በቁመት እንደዚህ እንደዚህ ታረጉታላችሁ።
እሺ እሺ።
ከዛ አንድ ዙር ሳይጨመላለቅባችሁ እንደዚህ ተከትፋላችሁ ማለት ነው። በቁመት እንዲህ ታረጉትና አዙራችሁት ልክ ሽንኩርት እንዴት ነው እንትን የሚለው እንደዛ ማለት ነው። ከዛ በአንዴ ድቅቅ ብሎ ይወጣላችሁ።
Wow! ልዩ ነው ስልሽ በምክንያት ነው።
ያው ዜማና ኤልሳ ክትፎ ሊያበላኝ
ተዘጋጅተዋል።
ልሰራ ነው እንጂ ልሰራ ነው እንጂ።
እንዴ በጣም እኮ ተገለገልሽ እኮ ደግሞ።
ተገረድሬ አይደለም።
ተገለገልሽ እንጂ ተገለገልሽ ነው ያልኩት።
ተገለገልሽ።
አዎ ትኩስ አማች እኮ ሆንሽብን። እኔ እንደዚህ የሚገለገል የማውቀው ትኩስ አማች ሲሆን ነው።
እኮ ያው እና እንግዲያስ አማቾቹ ሳይመጡ እኔ ቀድሜ አየህ በአንዴ እንደደቀቀ
Wow።
ከዛ ደግሞ ካስፈለገ አስፈላጊነት ካለው እንደዚህ
ልጅ አሁን እኮ እንትን መላቀጡን ያጣው እኮ።
አሁን ያው አቁመውና በኋላ ስንጨርስ ደግሞ እንመጣላችኋለን።
እሺ።
መጨረሻው ይኸው ነው እንግዲህ።
መጨረሻው ምንድን ነው?
ይኸው መጨረሻ ይሄ ነው። ተከትፎ አለቀ። በዚህ መልኩ ያው በዚህ መልኩ ያው ማሽን የሚያስንቅ በእጅ ተከትፏል።
እስኪ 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 እስኪ።
እንደዚህ እንደዚህ ያው በእጅሽ ልምታጨማለሽ።
አይ ልምድ ሸጋው።
ከዛ ይኸው ጉራጌ መሆን ለዚህ ነው። ያው ጉራጌ ሚስት ለነገሩ እኔ ባላለኝ አይፈልግም።
የሚገርምሽ እኔ እኮ ማለት ነው ጉራጌ ሚስት ለማግባት በጣም ነበር ያሰብኩት ብልሽ።
ሰማሽ ወይ ሰማሽ ለምግብ ብለህ
ለምን ካልሽ ክትፋቸው ምናምን ቆጯቸው ይመቸኛል ስልሽ በምክንያት ነው። ግን ያልኩት ለቀልድ እንደሆነ ደግሞ ሰብሰብ እያደረጋችሁ ለሙቀቱ ለድምቀቱ በብዬ ነው። እስኪ አሁን ከዚህ ቀጥሎ ምንድን ነው?
ከዚህ በኋላ ቅመም ይገባበታል።
በነገራችን ላይ ገንዬ እንደዚህ በጥሬው ከሚሆን ይልቅ ትንሽ ገባ ወጣ ቢል አሪፍ አይደለም?
ሚጥሚጣ ወይ አይ ጥሬ ነው በቃ። ክትፎ ማለት ጥሬ ነው በቃ።
አረ
ጌታን ክትፎ ማለት ትክክለኛ ክትፎን ጣዕሙንም ምኑንም ምኑንም አምሮቱንም የሚወጣልን እንትን።
አንቺ የምትወጂው ጥሬውን ነው ወይስ ገባ ወጣውን ነው?
ክትፎማ ጥሬ ነው እንጂ እንዴ!
ኦ አረ
ጥሬ ነው በቃ። ክትፎ ማለት ጥሬ ነው። ጥሬ ያልሆነ እንትን ክትፎ እንደ ክትፎ ምናልባት የሚያማቸው ሆዳቸው የሚያማቸው ምናምን ካሉ ነው እንጂ ለብ ለብ የሚደረግላቸው።
አይሆንም። ምናልባት ቁርጠት፣ ፍልጠት፣ ጡዘት ምናምን ያለበት ሰው ነዋ።
ክትፎ ማለት ይሄ ነው። ይሄ ራሱ እስኪ ዝም ብላችሁ የትኛውም ሆቴል የትኛውም ክትፎ ቤትም ይሁን የትኛውም ባለ እኔ ነኝ በቃ ሰርግም ቦታ ይሁን ምንም ቦታ ይሁን እስኪ ክትፎ እዩ። ይሄ ነው በቃ ልክ እንደዚህ ቀይ እንዲሁ እንዲሁ ቀይ እንዳለ ወጥቶ ቅቤ ላይ ላይ ፍስስ ሲደረግበት ክትፎ ማለት ጥሬ ነው በቃ እንጂ የበሰለ ምናምን እንደ ክትፎ ያው extra ለሚያማቸው ሰዎች ነው እንጂ አይ እንትን አይመከርም።
በቃ እሺ፣ አሁን ቀጥሉ፣ step ኡን ቀጥሉ።
በቃ ይሄ አሁን ደግሞ ስንሰራ በኋላ እናሳያለን። እስከዛ አሁን መጀመሪያ ቅቤያችን ይኸው ቅቤ ነው፣ ያበደ ቅቤ ነው።
እንዴት ነው ክትፎ መነጣጠሩ እንዴት ነው?
አሪፍ ነው።
ውስጡ ስለቀዘቀዘ በዚህ ማንኪያ አውርጂው።
ያው ይሄው ቅቤያችን እንዲህ እናደርጋለን። ክትፎ እስከተባለ ቅቤ ስለሚፈልግ እንግዲህ sorry።
ግድ ነው።
ቅቤን ጨረሰችው። ወይኔ ጉዴ
ብሎ ነገር
ቅቤን ጨረሰችው።
ይኸው እዚህ ጋር እንደዚህ እናደርጋለን። ይኸው ከዛ sorry ከዛ ይሄንን
እሱ ምንድን ነው?
ኮረሪማ እንደዚህ እናደርጋለን። ኮረሪማ ነው።
በክዳኗ ነው የሚለካው።
አይ በክዳኑ ሳይሆን እንዲህ ሳረግ እንትን ሊል ይችላል።
እንዳይበዛ
ግልብጥ ይላል።
እሺ።
ይሄን ያህል ኮረሪማ እናደርጋለን። ኮረሪማ በነገራችን ላይ ክትፎ ከሚያጣፍጥ ነገሩ አንድ ነው፣ ዋነኛው ነው።
ክትፎ በዜማ ቤት ያለ
ከዛ ያው ሚጥሚጣ እንደረጋል።
እንዳታበዢ አልፈልግም።
አይ ክትፎ እንትን ይላል ሚጥሚጣ ስለሚፈልግ። እሺ ጨው እዚህ ጋር አለን። ቆይ ጨው ላምጣ። ሴትዮ ያበደች ባለሙያ ናት። ለሁሉም ማንኪያ አዘጋጅታለች።
Okay።
ያው ጨው እንደዚህ እናደርጋለን።
ጨውም ይገባበታል።
አዎ ሁሉ ነገር ይገባል። ከዛ ይሄ አዎ ከዛ ይሄንን እሳቱ ለብ ካለ በኋላ ሞቅ ካለ በኋላ እናጠፋለን።
ቅቤያችን ግሏት ያለሽ
ይሄን ቅቤ አንሺው።
አቤት ቅቤ ያለቀብኝ።
ያውላችሁ እኒ እናደርግና ቀጥታ በጠፋ እንትን ላይ እንደዚህ እናደርጋለን።
ኦ
ከዛ ቶሎ ቶሎ ይሄ
Okay፣ በቃ ይሄማ እኮ ለብ ለብ ሆነ ራሱ።
በቃ
በቃ አሪፍ ነው። Wow.
እናወጣና ቶሎ ቶሎ ቅላቱ እንደውም ለብ ለብ አለ ይሄ።
ክትፎ እኮ
ለብ ለብ አለ እንጂ ይሄ አሁን በሞቀ ድስት ብቻ ነው የሚደረገው።
በቃ እኔ የፈለገው እንደዚህ ነበር። አየሽ ትንሽ ገባ እንዲል ፈልጌ ነበር። በቃ ሆነልኝ፣ ተሳካልኝ ማለት ነው።
አዎ። ከዛ
ኧረ እዛ ጋር ስጋ ወድቋል። አንቺ ስማ፣ የስጋ ነገር እኮ አሁን ስጋት ሆኗል ልጄ።
እናቴ ይኸው ንጹህ ስለሆነ አይዟችሁ፣ ሌላ ነገር እንትን እንዳትሉ።
ኧረ የታጠበ ነው ልጄ፣ የተወለወለ ምናምን ነው።
ይኸው
በየቀኑ ነው የሚጸዳው ትላለች።
ታዲያ ይኸው ኤልሱ እስኪ ቅመሹ።
እስኪ ቅመሽው።
እስኪ እንዳትቀና አንተ።
ችግር የለም እንዳታስቢ።
Wow።
አይደል?
Wow ነዋ።
ያበደ ነው።
እንትን አለው ቅቤ ምናምን አለው።
እንዴ
አለው በቂ ነው።
እሺ እሺ፣ ዕቃ የለም እንዴ? ጣባት ጣባ የለም።
ለየብቻ አይሻልም?
ኧረ በስመ አብ ይሻላል።
አዎ የለም ጣባ።
ጣባ ጣባ አልገዛንም።
በቃ በዚህ ይኸው የሁላችሁ እንደዚህ በመሰለ እንትን ያው ያማረ ክትፎ ለብ ለብ ብሏል።
በስመ አብ ልዩ
ያበደ ነው። እንደዚህ ነው እላችኋለሁ። እንግዲህ ሰላማችሁ ይብዛልን። ቆጮ ሲኖረን ደግሞ
ወይኔ ቆጮ እኮ ነበረ በእናትሽ።
ቆጮ ሲኖር
ሱቅ ላይ ሞልቷል እኮ ይገዛል። ስማ
አይ በቃ እንግዲህ አለማወቅ ነው።
አዎ ድንገት የተሰራ ነገር ስለሆነ ችግር የለውም።
አዎ ድንገት የተሰራ እኔ አንድ ቆጮ ነበረኝ አመጣው ነበረ መድኃኒዓለምን
አልተዘጋጀንበትም።
ውሸታም የሞትሽ።
ክርስቶስን እኔ አላወኩም። አይ ምንም እኔ እንደዛ አላሰብኩማ። እና እንደዚህ ነው ቤተሰቦቻችን። ይቅርታ ሌላ ጊዜ እክሳለሁ። ስቃለኝ እሳ ይኸው
ምንድን ነው?
ልቀምሰው
ክትፎ አዎ ክትፎ በገኒ እጅ እና በነዜማ ቤት ይሄን ክትፎ ሊያበሉኝ እችን እችን እችን
ስለምትወደው።
እችን ታውቂው ለማለት ነው።
ሊያበሉኝ ያሳደሩኝ።
በቃ አሁን በእንጀራ እንብላለን። በቃ ትሪ ያዘጋጁ ምናምን ነገር።
ሰላማችሁ ይብዛልኝ።
አዎ።
እንወዳችኋለን። Bye bye።
በቃ ይሄ የመጨረሻው step ነው። አለቀ። አሁን ወደ እንትን ብቻ ነው፣ ወደ ተግባር ነው።
በቃ ወደ መብላት አዎ፣ ወደ ተግባር። ቻው።
እናመሰግናለን። ክብር ይስጥልን እንግዳችን።
አሜን አሜን አሜን።